ወዴት እንሂድ? ኢትዮጵያውያን ስቃያችን በያለንበት በዛ። የህፃናት መከራ ከየአቅጣጫው፣ የህፃናት ሞት ከየአቅጣጫው ልብ የሚያደማ ነው። እጅግ የሚያሳዝን ነው። በውስጥም በውጭም ህፃናት ለአሰቃቂ ሞት እየተዳረጉ ያለበት ሰዓት ነው። የሳውዲ ጉዳይ፣ በሳውዲ ያሉ ኢትዮጵያውያን ጉዳይ ከቀን ወደ ቀን እየከፋ እየበረታ ሄዷል። የሚሰማውም የታየውም የሚያሳዝን ነው። የህፃናቱ ሞት፣ ምንም የማያውቁ ህፃናት የእንዲህ አይነት አሳዛኝ ሞት ሰለባ ሲሆኑ ማየት በእውነት በጣም ከባድ ነው። እጅግ የሚያሳዝን፣ እጅግ ልብ የሚያደማ፣ እጅግ ልብ የሚሰብር ነገር ነው። ኢትዮጵያውያን በያሉበት መከራቸው በዝቷል። ፈጣሪ ታደገን፣ ፈጣሪ ይለመነን። በሳውዲ ያሉ ኢትዮጵያውያን ጉዳይ፣ በእስር ቤት ያሉ ወገኖቻችን ጉዳይ ደህና ተንቀሳቀሰ ስንል፣ ወደ ሀገር እየገቡ ነው ስንል ደግሞ እንዲህ አይነትም እየተሰማ ነው ያለው። አሳዛኝ ነው። ወዴት ነው የሚጮኸው? ለማን ነው አቤት የሚባለው? ምንድን ነው የእኛ በደል? ምንድን ነው የእኛ ስራ? ምንድን ነው የእኛ መጻ? ምንድን ነው ጅራፍ ጅራፉ ያገኘናል በየደረስንበት በያለንበት ሁሉ። በጣም ነው የሚያሳዝነው በእውነት በጣም እጅግ በጣም የሚያሳዝን። ምንም የማያውቁ ህጻናት ያለ በደላቸው ያለ ኃጢአታቸው ገና በጨቅላ እድሜያቸው መከራ ሲያገኛቸው እንደዚህ አይነት መልኩ ለስቃይ ለሰቆቃ ሲዳረጉ በማይቻል እንዴት ከባድ ነው። የሚመለከተው አካል ለእነዚህ ህጻናት፣ በሳውዲ ላሉ እህት ወንድሞች፣ ወገኖች፣ በስር ለሚሰቃዩ፣ መውጫ ቀዳዳ ላጡ፣ የአስከፊውን የመከራ አይነት ገፈት ገፈቱን ለሚያነሱ ለእነዚህ ወገኖች የሚመለከተው አካል ይድረስላቸው እንጂ ወገን ናቸው፣ ዜጋ ናቸው። መንግስት እንደገና እነዚህን ወገኖች ይመልከት። በሳውዲ ያሉ ዜጎቻችንን ጉዳይ መንግስት ይመልከትልን። ሳውዲም በኢትዮጵያውያኑ ላይ መከራዋን አብዝታለች፣ እጇን አክብዳለች። መከራ እያሳየቻቸው ናት ያለችው። ስለዚህ በችግር ላይ ያሉ፣ እንደዚህ አይነት መከራ ውስጥ ያሉ፣ የሳውዲ መንግስት ጡጫ እያረፈባቸው ያሉ ወገኖችን መታደግ ያስፈልጋል። ችግሩ፣ ረሃቡ፣ ጥማቱም ሞቱም በሀገር ላይ ያምራል። ሁሉም በሀገር ላይ ያምራል። መቸገርም በሀገር ላይ ወግ ነው፣ በሀገር ላይ ክብር ነው። ስለዚህ ለነዚህ ኢትዮጵያውያን ለነዚህ ዜጎች የሚደርስ አካል ባካችሁ በፍጥነት ይድረስላቸው። መከራችን የኛ ነው። የኢትዮጵያውያኑ መከራ እንግዲህ እንደዚህ እየሆነን አለን በየቦታው በየስፍራው። ይህ የወገኖቻችን ስቃይ ይቆም ያበቃ ዘንድ የሚመለከተው አካል የሚመለከተው ክፍል እጅግ ሊፈጥን ይገባል። ወደ ሳውዲ ተልኮ የነበረው የልዑካን ቡድን ራሱ ምንድን ነው የሰራው? ምንድን ነው ያደረገው? ምን ከዛ በኋላ የተከናወነ ነገር ምን አለ?
ለምንስ ነገሮች ተቋረጡ? ለምንስ የወገኖች ስቃይ ይህን ያህል ሊበዛ ቻለ? እና ኤምባሲውስ ምን እያደረገ ነው? ምን እየሰራ ነው? ወገን በዚህ መልኩ፣ ህዝብ በዚህ መልኩ፣ ዜጎች በዚህ መልኩ ፍዳቸውን መከራቸውን እየበሉ እንደገና በእንደዚህ አይነት ሀዘንና ሞት ውስጥ ሆነው ሳለ ምን እየተደረገ እንዳለ ራሱ ግራ ነው የሚያጋባው። እና እንደው ባካችሁ ድምጽ መሆን የምትችሉ ሁሉ ድምጽ ሁኑ። ይሄ ነገር ሊበቃ ይገባል። እስቲ ስቃይ፣ የኢትዮጵያውያን ስቃይ ይብቃ፣ መከራችን ይብቃ፣ እንደው ድህነታችን ይብቃ። አሁንስ እንደው በሀገር ላይ እንደው በረሃብ መሞት ይሻላል። በሰው ሀገር፣ በሰው ደጅ፣ በሰው ቀዬ፣ በሰው መንደር፣ በሰው እጅና እንደገና እንደዚህ ባለ የመከራ እቶን ውስጥ ገብቶ ከመሰቃየት ሀገር ላይ እንደው መሞት እሱ ክብር ነው። ይህንን ለማለት ምንም እንትን የምለው ነገር የለምና እንደው የስደት ዘመናችንም ይብቃ። እንደው ታጥቆ መስራት፣ ከዚህ በኋላ ድህነትን ከምድር ላይ ለማስወገድ፣ ከኢትዮጵያ ምድር ላይ ለማንሳት የህዝብ ሁሉ ቁጭት ያስፈልጋል። እስከ መቼ ስደት? እስከ መቼ መከራ? እስከ መቼ እስራት? እስከ መቼ ረሃብ? እስከ መቼ የሰውን እጅ ማየትና የሰውን ደጅ መጥናት? እስከ መቼ? ኢትዮጵያውያን ሊበቃን ይገባል። እንደው በእውነት እንደው ይሄ ቁጭት በውስጣችን ገብቶ አሁንስ እንደው ዶማ ይዘን በሀገራችን ላይ ሰርተን ቆፍረን ሀገርን አቅንተን እንደው ለእኛ እንኳን ባንደርስ ለልጆቻችን መድረስ የምንችልበትን መሰረት መጣል ካልቻልን ከዚህ መከራ፣ ከዚህ ረሃብ፣ ከዚህ ሞት፣ ከዚህ ጥማት፣ ከዚህ አይነቱ ስቃይ እንደው የምናወጣው ነገር ከሌለ፣ የምንማረው ነገር ከሌለ እውነት ችግር አለብን ማለት ነው። አሁንስ በአንድነት መነሳት አስፈላጊ ነው። በቃ ከዚህ በኋላ ይበቃል፣ ይበቃል፣ እንደው ይበቃል። ግድ የለም፣ እንደው ሽምብራ ቆርጥሞ በምድር ላይ መኖር እሱ ይሻላል። ወደ ባዕዳን ምድር ህይወትንና ኑሮን ለማሻሻል ተብሎ የሚኬደው፣ የእነሱን ደጅ ለመጥናት የሚኬደው አካሄድ እንደው ቢበቃ ይሻላል። በተለይ እንደው አረብ ሀገር ላይ ያሉ የእህቶችና የወገኖቻችንን ስቃይ መስማት ራሱ ከባድ ነው፣ እጅግም አሳዛኝ ነው። እንደው ሁሉም መከራ ባያገኛቸውም ግን በዚሁ መከራ ውስጥ በተመሳሳይ ሁኔታ በየትኛውም አረብ ሀገራት ላይ የሚያልፉ፣ ይህንን መከራ የሚያገኙ፣ በብዙ ችግር ውስጥ፣ በብዙ ሰቆቃ ውስጥ፣ በብዙ ድካም፣ በብዙ እንባ፣ በብዙ ተስፋ መቁረጥ፣ በብዙ ሀዘን ውስጥ የሚኖሩ እጅግ ብዙ እህቶችና ወንድሞች አሉ። እንደው እግዚአብሔር ፈጣሪ አምላክ እሱ ይድረስልንና በቃ ይበለን። ምድራችንን እንደው አምላክ ይጎብኝልን። የእረፍት ዘመን ለምድራችን ይምጣ። የስራ ዘመን ሆኖልን እንደው ከመከራና ከድህነት ከስደት የምንወጣበት ዘመን ይፍጠንልን። እንደው በልጆቻችን ዘመን እንኳን ይህ ችግር፣ ይህ መከራ፣ ይህ ስደት ወደ ልጆቻችን ዘመን እንዳይሻገር እንደው ወገባችንን አስረን ጥርሳችንን ነክሰን መስራት ካልቻልን ከባድ ነው የሚሆነው እና እንደው ፈጣሪ ይድረስልን። በዚህ ጉዳይ የሚመለከተው አካል እነዚህን በሳውዲ እየተሰቃዩ ያሉትን ወገኖቻችንን ፈጥኖ ይታደግልን፣ ፈጥኖ ያውጣቸው፣ ፈጥኖ ይድረስላቸው። የመከራቸው፣ የእንባቸው፣ የረሃባቸው፣ የስቃያቸውና የስራታቸው ዘመን ይብቃ። መንግስት ይነሳ፣ ህዝብ ይነሳ፣ በአንድነት ይነሳ እና እነዚህ ዜጎች ወደ ማረፍ ወደሚችሉበት፣ ወደ ሀገራቸውና ወደ ምድራቸው መመለስ የሚችሉበት መንገድ ሁሉ ይመቻች፣ ይዘጋጅ። በቃን።